ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ የዘመን መለወጫ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ዝክር ሚዲያችንን subscribe፣ like እንዲሁም share በማድረግ አገልግሎቱን ለሌሎች እህቶችና ወንድሞች መድረስ ስላለበት እንድትተባበሩን ስንል በልዑል እግዚአብሔር ቃል እናሳስባለን። የመስከረም ወር የተባረከ የግብፅና የኢትዮጵያ ዓመታት ወሮች ርዕስ መሆኑን መጽሐፈ ስንክሳር ይነግረናል። በዚህ መሰረት በኢትዮጵያ ዘመን መለወጫ በመስከረም ወር የሆነበትን ምክንያት ሊቃውንቱ ሲያትቱ ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜን ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜ ሌሊቱ ከቀኑ ጋር እኩል 12 ሰዓት ይሆናል። መጽሐፍ ቅዱስ ለዘመን መታወቂያው ይሆን ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ ይላልና። በሌላ በኩልም በዘመነ ኖህ በፍል ውሃ አጥለቅልቆ በኃጢአት ይኖሩ የነበሩት የኖህ ዘመን ሰዎች ቀጥቶ ካጠፋ በኋላ በንፍር ውሃ ምድር የተገለጠችበት ወር ነው። በመጀመሪያው ወር ምድር ታየች፣ የንፍር ውሃም ከምድር ደረቀ የሚለውን መጽሐፍ ቅዱሳዊ ቃል መሰረት አድርገው የአቡሻር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስቀምጣሉ። እንግዲህ መስከረም 1 ቀን የዘመን መለወጫ አሮጌውን ዘመን ጨርሰን መጪውን አዲሱን ዘመን አዲሱን ዓመት የምንቀበልበት ቀን ናት። በልዩ ስም ቅዱስ ዮሐንስ ተብላ የተሰየመች ሲሆን ፍጹም መንፈሳዊ በሆነ ሁኔታ ትከበራለች። ስለዚህ ይህችን ዕለት በፍጹም ንጽሕና ሆነን ታላቅ በዓል አድርገን ልናከብር እንደሚገባን ያስተምራሉ። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ስራዎችም ሁሉ ተለይተን እግዚአብሔር ደስ የሚሰኝባቸውን አዳዲስ የሆኑ በጎ ስራዎችን ልንሰራበት ይገባል። የቤተ ክርስቲያኒቱን ቀኖናዊ ስርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን በመሆኑ አስመልክተው በክታባቸው እንዳስቀመጡት በአራቱ ወንጌላውያን ዘመኑን ይከፍሉታል። ምክንያቱም ጌታችን በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷልና፣ በዘመነ ማርቆስ ተጠምቋልና፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል እያሉ ያስረዳሉ። ከእነርሱም ማቴዎስና ዮሐንስ ከ12ቱ ሐዋርያት መካከል ሲሆኑ ማርቆስና ሉቃስ ደግሞ ከ72ቱ ወገን አርድእት ናቸው። እግዚአብሔር አምላክ አዳምን በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ እንዳለው ይህ የእግዚአብሔር ቃል ሕገ ተፈጥሯዊ ሆኖ የሰው ልጅ ወጥቶና ወርዶ አርሶና ቆፍሮ በወዙና በድካሙ እንጀራውን የሚበላ ሆኗል። በዚህም መሰረት በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውንም ስብን ይጠግባል እንዳለ ዘር ተዘርቶ እሸት አፍርቶ ምድርንም በልምላሜ ተጊጣ እንስሳትም ለምለም ሳርን ግጠው ጥሩውን ውሃ ጠጥተው ጠግበውና ወፍረው የሚታይበት ጊዜ ነው የመስከረም ወር። ስለዚህ ይህ የዘመን መለወጫ አዲስ ተስፋ በልባችን የሚመላለስበት ጊዜ ነው። ቅድስት በሆነች በዚህች ቀን የተተነበየው ትንቢት የተቆጠረው ሱባዔ ተፈጸመ። ከዘመነ ፍዳ ወደ ዘመነ ምሕረት የምትሸጋገሩበት ጊዜ ደረሰ እያለ ያወጀው የመጥምቀ መለኮት ቅዱስ ዮሐንስ ይናገራል። መጥምቀ መለኮት ቅዱስ ዮሐንስ የጻድቃን የሰማዕታት በኩር፣ የአዲስ ኪዳን የመጀመሪያው ሐዋርያ፣ መምህር፣ ሰማዕት፣ የብሉይ ኪዳን ነቢያትም መጨረሻ ነውና ነቢያት ይወርዳል ይወለዳል እንዳሉ እርሱ ግን ለመጀመሪያ ጊዜ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስብከት የጀመረው እርሱ ነውና።
ገና በማኅፀን ሳለ መንፈስ ቅዱስን የተቀበለና ለጌታችን የመጀመሪያውን የምስጋናና የስግደት መባ ያቀረበ፣ የሐዲስ ኪዳንን ብስራት ከሰው ልጆች ሁሉ በፊት ያወቀ ስለሆነ የብሉይ ኪዳን ወይም የአሮጌው ዘመን ፍጻሜ ማግኘቱንና የሐዲስ ኪዳንን መምጣት የመጀመሪያ የብስራት አዋጅ ነጋሪ በመሆኑ። የቅድስት ቤተ ክርስቲያናችን ሊቃውንትና አባቶች ምሳሌና ምስጢርን በማስማማት ከጨለማ ወደ ብርሃን፣ ከብሉይ ኪዳን ወደ አዲስ ኪዳን፣ ከዓመተ ኩነኔ ወደ ዓመተ ምሕረት የተሸጋገርንበትን እንድናስብ ቤተ ክርስቲያን ይህችን ቀን በስሙ ሰይማ ዓመታትን ለሚያቀዳጅ እግዚአብሔር ምስጋናን ታቀርባለች። ስለዚህ የአዲሲቱ ዓመት የመጀመሪያው አዲሲቱ ቀን ቅዱስ ዮሐንስ ትባላለች። በመሆኑ በየዓመቱ አዲስ ዓመትን ስንቀበል በተለየ ተስፋውና ደስታ ነው። የጎመን ምንቸት ውጣ ገንፎ ምንቸት ግባ እንዲሉ መስከረም ሰማዩ ወንዙ ጅረቱ የደፈረሰውና የጠቆረው ሁሉ የሚጠራበት ጊዜ በመሆኑ ቤተ ክርስቲያናችን ልጆቿ ከብልየት እንዲታደሱ፣ በመንፈስ ቅዱስ እንዲጎለምሱ፣ ከርኩሰት፣ ከጣዖት፣ ከቂም፣ ከበቀል እንዲርቁ፣ እንዲጠሩና እንዲነጹ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በመስፈንም ያለልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና እንዳለ መጽሐፍ። አሮጌውን በርኩሰት የተሞላውን ሕይወታችንን ከአሮጌው ዘመን ጋር አሳልፈን የምድር አበቦች እንዳበቡ በእምነትና በምግራ እንድናነብ ቤተ ክርስቲያናችን በሰፊው ታስተምረናለች። እግዚአብሔር ደግሞ ዘመኑን እኛነታችን የምንለውጥበት እንድናደርገው ከራሳችንና ከእግዚአብሔር ቃል የምንገባበትንና ቁርጠኛ ውሳኔ አድርገን በመንፈስ ቅዱስ እንድንጎለምስ አዲስ ዘመንና አዲስ ድል ሰጥቶናል። ይህንን ዕድል ሳያገኙ ወደ አዲሱ ዘመን መሻገር ያልቻሉ ብዙዎች ናቸውና እኛም ምናልባትም በዚህች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራ ደህና ነው፣ ያለዚያ ግን ትቆረጣለህ ተብሎን በቅዱሳኑ ጸሎትና ምልጃ ለዘንድሮ የደረስን ሊሆን ይችላል። ስለዚህ እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን አዲሱ ዘመን እኛም ካሮጌታችን በንስሐ የምንታደስበትና ፍሬ የምናፈራበት ጊዜ መሆን አለበት። አሮጌው ዓመት አልፎ አዲስ እየተተካ የክረምት የጭቃ የዝናብ የብርድና የጨለማ ጊዜ አልፎ የብርሃን ጊዜ እየመጣ ሁሌም እየተደሰትን ከአዲሱ ዘመን ወደ ሌላ አዲስ ዘመን በዕድሜያችን ቁጥር ልክ ተሽረናል። በጨዋነታችንና በትውስታችን ያሳለፍነውን ጊዜ በዓይነ ሕሊናችን እያየን አቤት ጊዜው ዘመኑ እንዴት ይሮጣል እንላለን። ነገር ግን ጊዜ ወይንም ዘመን በትክክል ይሮጣል ወይ? ጊዜስ ምንድን ነው? ተፈጥሮስ እንዴት ነው? አዎ ጊዜ ተፈጥሮ ረቂቅ የሆነ አሃዝ ቁጥር ነው። ስለዚህ ለጊዜ ገጽና ህላዌ ሰጥቶ የእንቅስቃሴ ባህሪ እንዳለው እንደሚሮጥ አድርጎ ማሰብ ልክ ሊሆን አይችልም። ምክንያቱም ጊዜ ተፈጥሮ ረቂቅ የሆነ አሃዝ ቁጥር ስለሆነ። አዲስ ዘመን ሲመጣ ዘመኑ ካሳለፈው ዘመን የተለየና እንደ ስያሜው አዲስ እንዲሆንልን ከፈለግን በሚመጣው ዘመን ራሳችንን አዲስ አድርገን ስንገኝ ነው። እኛ ያልተስተካከልንበት ያልተለወጥን ድረስ ዘመኑ አሃዝ ከመጨመሩ በስተቀር ያው እንዳለፈው ሆኖ ያልፋል፣ ደግሞም ይመጣል። ይህ ማለት እኛ እስካልተለወጥን ድረስ የዘመን አዲስ የለውም ማለት ነው። ስለ አዲስ ዘመን ስናወራ ስለ ራሳችን አዲስነት ልናስብ ይገባናልና።
ስለዚህ የአዲስ ዘመንን መምጣት ስናስብ በአትኩሮት ልናስብ የሚገባን የእኛን አዲስ ሕይወት ነው። ምክንያቱም በጊዜው ዑደት ውስጥ የሚለወጥና የሚያረጅ ሰውነት፣ ነገር ግን የሚታደስና አዲስ መሆን የሚችል ልብ አለንና። ለመለወጥና አዲስ ለመሆን ዝግጅትና ውሳኔ የሚያስፈልጋቸው ነገሮችን ራስን ለካህን ለማሳየት፣ ንስሐ ገብቶ ክቡር ሥጋውንና ቅዱስ ደሙን ለመቀበል፣ የተጣላነውን ለመታረቅ፣ ከሰውም ከእግዚአብሔር የወሰድነውን ለመመለስ፣ የያዝነውንም ቂም ለመርሳት፣ የበደልነውንም ለመካስ፣ የሰውን ልጅ ሁሉ ያለ ልዩነት ለመውደድ፣ ሐሰት ላለመናገር፣ ቤተ ክርስቲያናችን በትጋት ለማገልገልና በአጠቃላይ ቅዱስ ጳውሎስ እንደነገረን ከሥጋ ሥራዎች ተለይተን የመንፈስ ፍሬ ይዘን ስንገኝ እኛም እንታደሳለን፣ ዘመኑም አዲስ ሊባል ይችላል። የሥጋ ሥራም የተገለጠ ነው። እርሱ ዝሙት፣ ርኩሰት፣ በመዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ጣዖትን ማምለክ፣ ሟርት የመሳሰሉት ናቸው። በገላትያ 5:19 እንደተገለጸው። በተለይ ከኛ ከክርስቲያኖች በተሰማራንባቸው ስራዎች ሁሉ ከሁሉ የተሻለ አርአያነትና ምሳሌነት ያለን መሆን ይጠበቅብናል። በአጠቃላይ ንስሐ ገብተን ዘውትር በጾምና በጸሎት በስግደትና በምጽዋት ተግተን አዲሱን ዓመት አካሄዳችንን ከእግዚአብሔር ጋር አድርገን በአዲስ ሕይወት እንኖር ዘንድ የእግዚአብሔር ቅዱስ ፈቃድ ይሁንልን። ሀገራችን ኢትዮጵያ ተዋሕዶ ሃይማኖታችን እግዚአብሔር አምላክ ይጠብቅልን። አዲሱን ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ ያደርግልን ዘንድ የልዑል እግዚአብሔር መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ ይቆየን።